والصلاة والسلام على رسول الله وعلى آله وصحبه ومن اهتدى بهداه أما بعد السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የአፍሪካ ቲቪ ተከታታዮች በሙሉ ደርሳችን ክፍል 9 ላይ ደርሰናል። يفقهه في الدين የሚለው ፕሮግራማችን ክፍል 9 ላይ የምንመለከተው سنن الوضوء ነው። የውዱእ ሱናዎች አሉ። ፈራኢዶቹን አይተናል። ፊትን ማጠብ፣ መድመዳና እስቲንሻቅም ከፊት ከማጠብ ውስጥ ይመደባል። አንድ ብለን ቆጥረናል። ሁለተኛ ሁለት እጆችን إلى المرفقين ማጠብ ነው። ሶስተኛ ራስን በሙሉ ማበስ ነው። አራተኛ ሁለት እግሮችን ማጠብ ነው። አምስተኛ ተርቲቡን ቅደም ተከተሉን መጠበቅ ነው። ስድስተኛ ደግሞ እየደረቀ ሳይሆን ሰውነቱ አስከታትሎ ማድረግ፣ ያኛው ሳይደርቅ ሌላኛው መከተል እንዳለበት የሚያሳይ ነው ማለት ነው። ይሄ እንግዲህ ማስከታተል ስንል ጦቢዒ የሆነውን ነው። ጦቢዒ ማለት እንደው በተፈጥሮ አንዳንድ ቦታ ላይ ውስጡ አካሉ ሰውነቱ በሽታ ወይ ሙቀት ይኖርበትና ልክ ውዱእ እንዳደረገ ፊቱ ሲያጥብ ወዲያው ድርቅ ምጥጥ የሚያደርገው አለ የፊቱ ስለሚመጠው። አንዳንድ ቦታ ላይ ደግሞ በረሃ ይሄድና የበረሃው ጥናት የበረሃው የሙቀቱ መበርታት ፊቱን እያጠበ እያጠበ እያለ ከላይ ውሃ እየተጨመረበት እንደ ብረት ምጣድ የሚመጣው ነገር ሊኖር ይችላል፣ እንደ ምጣድ። ያ ከሆነ ያ ጦቢዒ አይደለም፣ መዋላቱን ማስከታተሉን አጠፋብህ አይባልም ማለት ነው። ይሄ መዋላት የምንለው ምንድነው? በተፈጥሯዊ መንገድ የሚሄደውን እንዳይደርቅ ማድረግ ማለት ነው። ሱነን الውዱእ አንደኛው አስዋክ ነው፣ መፋቂያ መጠቀም ነው። መፋቂያ መጠቀም ሱና ነው ውዱእ ላይ። لقوله النبي صلى الله عليه وسلم لولا أن أشق على أمتي لأمرتهم بالسواك مع كل وضوء مع كل وضوء مع كل صلاة ማላ ሐዲሱ مع كل وضوء ማላ ኢማሙ አሕመድ የዘገቡት الشيخ አልአልባኒ رحمه الله ሐሰን ያሉት ሐዲስ አለ። ይሄ ሐዲስ ነቢዩ عليه الصلاة والسلام ልክ ሶላት ላይ እንዳሉት ውዱእም ላይ ብለዋል። በኡመቶቼ ላይ ባላስቸግር ኑሮ ይከብዳቸዋል ብዬ ባልፈራና ባልሰጋ ኑሮ አዛቸው ነበር ሲዋክ እንዲጠቀሙ أمر إيجاب የግዴታነትን ትእዛዝ أمر استحباب እንዳለ ነው። የውደታነቱ የሙስተሐብነቱ እንደቀጠለ ነው። የዋጅብነት ትእዛዝ አዛቸው ነበር። مع كل وضوء ውዱእ በሚያደርጉበት ጊዜ ሁሉ አዛቸው ነበር ብለው ነቢዩ عليه الصلاة والسلام ተመኝተዋል። የአላህ መልእክተኛ የሚመኙት ደግሞ ምንን ነው? የአላህ መልእክተኛ የሚመኙት አፍዶል የሆነን ነገር፣ ሙስተሐብ የሆነን ነገር፣ መልካም የሆነን ነገር ነውና ተመኝተውታል ያዙ ማለት ነው። ሁለተኛው التسمية ቢስሚላህ ማለት ነው። ቢስሚላህ ማለት ሱና ነው። من سنن الوضوء لحديث لا وضوء لمن لم يذكر اسم الله عليه رواه أبو داود وحسنه الألباني። ሐዲሱ ሰሒሕ ነው፣ ضዒፍ ነው፣ ሐሰን ነው፣ ضዒፍ ነው የሚል ኺላፍ አለበት በዑለሞች መካከል። አልአልባኒ رحمه الله አልኢማም አቡ ዳውድ رحمه الله የዘገቡትን ሐዲስ ሐሰን ነው ብለውታል። ውዱእ የለውም የአላህ ስምን በውዱእ ላይ ያላወሳ ሰው ብለዋልና أقل شيء ሙስተሐብነቱን ይዞ ይቀጥላል ማለት ነው። ይሄ ከሆነ ዋጅብነት ይሆን ነበር ማለት ነው። ሶስተኛ غسل الكفين ሁለት መዳፎችን ማጠብ ነው። ثلاثا ሶስት ጊዜ في أول الوضوء ውዱእ መጀመሪያ ላይ من حيث وصف عثمان رضي الله عنه حيث وصف عثمان رضي الله عنه ዑስማን ብኑ ዓፋን ገለጹ وضوء النبي صلى الله عليه وسلم የነቢዩን عليه الصلاة والسلام ውዱእ አደራረጋቸውን ዑስማን በደንብ አድርገው ገለጹ፣ አሳዩ። በቡኻሪ በሙስሊም በተዘገበ ሐዲስ ማለት ነው። فقال አሉ دعا بالماء የአላህ መልእክተኛ ውሃ አምጡልኝ አሉ። ሆነ ቦታ ላይ ቁጭ አሉ። ውሃ አምጡ ብለው አዘዙ። دعا أي أمر ወይም نادى ተጣሩ፣ بالماء ውሃ አምጡልኝ ብለው አዘዙ። ከዛም ውሃ መጣላቸው። فأفرغ على كفيه ሁለት መዳፎቻቸው ላይ ውሃውን አንቧቡ ወይም ጨመሩ። ثلاث مرات ሶስት ጊዜ ጨመሩና فغسلهما ሁለት እጆቻቸውን እጅ አምባራቸው ድረስ ሁለት መዳፎቻቸውን አጠቧቸው። ثم أدخل يده ከዛ እጃቸውን ጨመሩ في الإناء ዕቃው ውስጥ አፉ ሰፋ ያለ ነገር ነውና እዛ ላይ እንደኛ በቧንቧ በእንትን ስላልሆነ እዛ ላይ ጨመሩ። في الإناء ዕቃው ውስጥ الحديث ሐዲሱ ረጅም ነው። የውዱእ አደራረጋቸውን እስከ መጨረሻው ገልጸው ዑስማን ከዛም በኋላ ነቢዩ عليه الصلاة والسلام እንደዚህ ውዱእ ሲያደርጉ ሰምቻለሁ አይቻለሁኝ። ከዛም እንዲህ ብለዋል፣ የኔን ውዱእ አደራረግ አይነት ውዱእ ያደረገ ሰው ከዛም ሁለት ረክዓ የሰገደ لا يحدث فيهما نفسه በውስጡ ነፍሱን የማያወራ ሁኖ ማለት ሐሳቡ በዛም በዚህም ያልቃበዘ ያልሄደ ሁኖ ማለት ነው። አሁን እኛ ሶላት ስንሰግድ ሁለ ነገሩ ትዝ የሚለን የረሳናቸው ወዲያዎች ያበደርናቸው፣ የተበደርናቸው፣ ያስቀመጥናቸው፣ አስቀምጠን የረሳናቸው ንብረቶች ትዝ የሚሉን ሁሉ ሒሳባቱ ምኑ ሶላት ስንገባ ነው። لا يحدث فيهما نفسه ነፍሱን ያላወራ ሁኖ በሁለቱ ሶላቶች ውስጥ ወስወሳ ሳይገባበት ምን ሆነ? غفر له ما تقدم من ذنبه ያለፈው ወንጀሉ በሙሉ ይታበስለታል ያሉት ነብዩ عليه الصلاة والسلام ይህንን ሐዲስ ገለጹ። متفق عليه። አራተኛው المبالغة في الاستنشاق በአፍንጫን ውሃ ሲስብ በደንብ መሳብ ነው። በደንብ በደንብ ሲስብ ሙስተሐብ ነው፣ ሱና ነው። أصل الاستنشاق ፈርድ ነው ብለናል፣ ዋጅብ ነው። ለምን فاغسلوا وجوهكم ከሚለው ውስጥ ይመደባል ይካተታልና። ሙባለጋውሳ ሙስተሐብ ነው። لحديث بالغ في الاستنشاق ነቢዩ عليه الصلاة والسلام በአፍንጫን ውሃን ስትስብ በደንብ አድርገህ አድርስ بالغ ብለዋል። إلا أن تكون صائما ጾመኛ ብትሆን እንጂ ጾመኛ ከሆንክ ሙባለጋ እንዳታደርግ። ለምን? خوفا من إفساد الصوم ጾሙን ከማበላሸት ለመፍራት አጅል ለመፍራት ተብሎ። رواه أبو داود وصححه الألباني። አምስተኛ تخليل اللحية الكثيفة ጺሙ ሙሉ ከሆነ ብዙ ከሆነ ያ ሙሉ ጺም ይፈለፈላል በውሃ ውስጡ እንዲደርሰው ማድረግ ሙስተሐብ ነው። ከላይ ያለውን ማጠቡ ፈርድ ነው፣ ግዴታ ነው። ከላይ ያለው ይደርሳል እንደዚህ በፊት ቦታ ስለቆመ በቀለበት ቦታ ላይ ስለቆመ ማለት ነው። ስለቆመ ብዙ ከሆነ ውስጥ ማድረሱ ዶሮራ እንትን ስለሚሆን ስለሚያስቸግር፣ ነገር ግን ሙስተሐብ ነው ውስጡን መፈልፈሉና ማድረሱ تخليل اللحية። لحديث أنس رضي الله عنه أن رسول الله صلى الله عليه وسلم كان إذا توضأ የአላህ መልእክተኛ ውዱእ ሲያደርጉ ነበሩ። أخذ كفا من ماء በእጃቸው በፊኛቸው ውሃን ይዙና فأدخله تحت حنكه ካገጫቸው ስር ያስገቡታል። فخلل به لحيته ጺማቸውን በዛ በውሃ ፍልፍል ያደርጉበታል እንዲደርስ። ጺማቸው ነብዩ عليه الصلاة والسلام እንደሚታወቀው ሙሊት ያለ ጺም ነውና ያን የሞላ ጺማቸውን በውሃ አድርገው ያደርሱታል፣ በደንብ ይፈለፍሉታል ውስጡን ማለት ነው። رواه الإمام أبو داود። ሌላው أخذ ماء جديد لمسح الرأس ጭንቅላትን ለማበስ እጅ ላይ ባለው እርጥበት ሳይሆን በአዲስ ውሃ መያዝ ሱና ነው። አዲስ ውሃ መያዝ ሱና ነው። ففي حديث عبد الله بن زيد رضي الله تعالى عنه قال ومسح برأسه بماء جديد غير فضل يده ከእጃቸው ከተረፈው እርጥበት ሌላ ماء جديد አዲስ ውሃ ነብዩ عليه الصلاة والسلام ለጭንቅላታቸው ይዘዋልና ለጭንቅላታቸው መያዙ አዲስ ነገር ይመረጣል፣ ይወደዳል፣ ሙስተሐብና ሱና ነው ማለት ነው። ሌላው تخليل أصابع اليدين والرجلين የሁለት እጆችና የሁለት እግሮች ጣቶችን መፈልፈል ውስጣቸውን በደንብ አድርጎ ማዳረስ ሱና ነው ወይም ይወደዳል፣ ሙስተሐብ ነው። እንደዚች እያደረገ ውስጡን ማዳረስ አለበት። ያለዚህ ይደርሰዋል፣ ያለ መፈልፈል ይደርሰዋል ካለ ማለት ነው። ያለ መፈልፈል አይደርሰውም ብሎ የሚሰጋ ከሆነ ማድረሱ መፈልፈሉ ግዴታ ይሆናል። إيصال الماء إلى بين الأصابع ጣቶች መካከል ወዳለው ነገር ማድረስ ሱና ነው ወይም እንትን ዋጅብ ነው፣ ግዴታ ነው፣ ግዴታ ነው። ይደርሰዋል ያለሱ ያለ መፈልፈል ይደርሰዋል። ግን መፈልፈሉ በደንብ ሸኩል እንዲያነሳለት መፈልፈሉ ሱና ሙስተሐብ ይሆናል። لحديث ابن عباس رضي الله تعالى عنهما أن النبي صلى الله عليه وسلم قال يا الله መልእክተኛ እንዲህ አሉ፣ إذا توضأت ውዱእ ስታደርግ فخلل أصابع يديك ورجليك የሁለት እጆችህንና የሁለት እግሮችህን ጣቶች በደንብ አድርገህ ፈልፈላቸው ብለው ውስጣቸውን ፈትሻቸው ብለው የአላህ መልእክተኛ አዘዋል ይላሉ። አልኢማሙ ትርሚዚ ዘግበውታል። والحديث صحيح። إذا كان الماء لا يصل إلى ما بين أصابع اليدين والرجلين በሁለት እጆችና በሁለት እግሮች መካከል ወዳለው ቦታ ውሃው የማይደርስሳ ከሆነ إلا بالتخليل በመፈልፈል እንጂ ያለ መፈልፈል አይደርሰውም ብሎ የሚያምንና የሚያስብ ከሆነ فالتخليل في هذه الحال يكون واجبا በዚች ሁኔታ ላይ መፈልፈሉ ግዴታ ይሆናል ወይም ዋጅብ ይሆናል። ታዲያ ሱና ነው ያልነው ለምን ምኑን ነው? የሚደርሰው ከሆነ ነው፣ የሚደርሰው ከሆነ ነው እንጂ የማይደርሰው ከሆነ ዋጅብ ነው። لأن ما لا يتم الواجب إلا به فهو واجب። ዋጅብ ያለሱ የማይሞላ ነገር ዋጅብ ተብሎ ነው የሚወሰደው። ዋጅብ ያለሱ የማይሞላ ነገር ዋጅብ ነው። ይሄ ቃዒዳ ኡሱልያ ቃዒደቱን ፊቅህየቱን የፊቅህ የሆነች ቃዒዳ ነች። እቺ ሁሉ ነገር የምትገባ ነገር ነች። ወደ መስጂድ መሄድ ጀማዓ ግዴታ ነው ካልን ወደ መስጂድ መሄድ ግዴታ ነው። ያለሱ አይሆንማ፣ ያለሱ አይሆንም። ما لا يتم الواجب إلا به فهو واجب።
መሄድ ዋጅብ አይደለም ሱና ነው ካለ አንድ ሰው እና ጀማዓውስ ጀማዓው ግዴታ ነው ካለ ጀማዓ በምንድን ነው የሚደርሰው? በመሄድ አይደል? በሱ ዋጅብ የሚደረስበት ነገር በሙሉ ዋጅብ ያለሱ የማይሞላ ነገር በሙሉ ራሱ ዋጅብ ይሆናል። ስለዚህ ተኽሊል ሱና ነው የምንለው ያለ ተኽሊል ውሃው የሚደርሰው ከሆነ ነው። ያለ ተኽሊል ያለ መፈልፈል ውሃው የማይደርሰው ከሆነ ግን ተኽሊሉም ዋጅብ ይሆናል። ተኽሊሉም ዋጅብ ይሆናል ማድረሱ ግዴታ ስለሆነ ማለት ነው። ሌላው አተያሙኑ በቀኝ በቀኝ ማድረግ ነው። ቀኝ መጠቀም ውዱእ ሲደረግ ቀኝ መጠቀም ቆሻሻ ነገር ካልሆነ በስተቀር። እስቲንጃ ሲደረግ በግራ እጅ ነው። ካፍንጫ ውሃ ነንፍ ሲባል በግራ እጅ ነው። እነዚህ መጥፎ ነገሮች አይ ማንኛውም ነገር ኸይር ነገር መልካም ነገር በቀኝ ይሆናል። ደካማ ነገር ወራዳ ነገር መጥፎ ነገርና ቆሻሻ የሆነ ነገር ደግሞ ግራን እንጠቀማለን። ለዚህ ነው አላህ Subhanahu Wa Ta'ala የፈጠራቸው እነዚህን እጆች ማለት ነው። أي البدء باليمنى በቀኝ መጀመር قبل اليسرى ከግራ በፊት ቀኝ መጨመር ሱና ነው መጀመር። في اليدين والرجلين ሁለት እግሮችም ላይ ሁለት እጆችም ላይ ሁለት እግሮችም ላይ። لحديث عائشة رضي الله عنها كان النبي صلى الله عليه وسلم يحب التيامن የአላህ መልእክተኛ ተየሙንን በቀኝ በቀኝ ማድረግን ይወዱ ነበር። ጫማቸውን ሲለብሱ ቀኝ እግራቸውን ይለብሳሉ። አብዛኛው አንዳንድ ሰው አሁን ከመስጂድ ሲወጣ ስታየው ከመስጂድ እየወጣ እኮ ነው። ከመስጂድ ሲወጣ ግራ እግሩን ያስቀድማል። ከቤቱ ሲወጣ ግራ እግሩን ያስቀድማል። ግራ እግሩን ለመውጣት ማለት አይደለም፣ ጫማውን ሲለብስ ማለት ነው። ጫማውን ሲለብስ ከመስጂድ ሲወጣ ግራ ነው የሚቀደመው። ግራ ቀድሞ ነው መውጣት ያለበት። ወደ መስጂድ ሲገባ ደግሞ ቀኝ እግር ነው መቅደም ያለበት እንዳገባብ ከሆነ። ከመስጂድ ወጥቶ ጫማውን ሲለብስ የትኛው እግር እንደተቀደመ ብዙ እንትን አይልም። ሸይጣንም አለው መሰለኝ፣ ጎትጓች አለ መሰለኝ፣ ሸይጣን እንትን ይለዋል መሰል። ግራ እግሩን ነው እንደው የሚያገራለት ብድግ የሚያደርግለት ግራ እግሩን ብድግ አድርጎ ያለብሰዋል። ግራ እግርን ማስቀደም ጥሩ አይደለም። في تنعله ጫማቸውን ሲለብሱ ነብዩ عليه الصلاة والسلام ቀኛቸውን ያስቀድሙ ነበር። بالعكس ደግሞ ሲያወልቁ ደግሞ ቀኝ እግራቸውን ነው የሚያወልቁት። فلتكن اليمنى ቀኝ ትሁን أولهما تنعل وآخرهما تنزع የመጀመሪያ የምትለበስ የመጨረሻ የምትወለቅ መሆን አለባት። የመጀመሪያ የምትለበስ የመጨረሻ የምትወለቅ መሆን አለባት። فلتكن اليمنى أولهما تنعل وآخرهما تنزع መጨረሻ ማውለቅ ይገባል። ሲያወልቅ ግራውን መጀመሪያ ማስቀደም ይገባል። ከዛ ቀኙን ወደ መጨረሻ ያደርገዋል ማለት ነው። في تنعله ጫማቸውን ሲለብሱ፣ وترجله ጸጉራቸውን ሲያበጥሩ በቀኝ በኩል ያለውን ክፍል ያበጥሩና ከዛ ወደ ግራ በኩል ይሄዳሉ። وطهوره ውዱእ ሲያደርጉም ሻወር ሲወስዱም ቀኝ ቀኛቸውን ይጠቀማሉ የአላህ መልእክተኛ። وفي شأنه كله በማንኛውም ነገር በሆነ ነገር መልካም በሆነ ነገር ጥሩ በሆነ ነገር በማንኛውም ነብዩ عليه الصلاة والسلام ቀኝን ማስቀደም ይወዳሉ። ጥሩ ነገር في الأمور المستحبة የሚወደዱ ነገሮችና መልካም ሆኑ ሐሰን ሆኑ ነገሮች ላይ። ሌላው ሰው ወራዳ ነገር ላይ ሽንት ቤት ሲገባ ግራ እግሩን ያስቀድማል፣ ሲወጣ ቀኝ እግሩን ያስቀድማል። ከመስጂድ ሲወጣ ግራ እግሩን አስቀድሞ መውጣትም አደብ ነው። እንደዚሁ آداب الخروج ነው። እንደዚህ ያሉ ነገሮች ላይ ከመስጂድ መውጣት እንትን ስለሆነ ማለት ነው። ሌላው ከሱነኖች من سنن الصلاة تثليث الغسل ትጥበትን ሶስት ሶስት ማድረግ ነው። في الوجه ፊትም ላይ፣ واليدين ሁለት እጆች ላይ፣ والرجلين ሁለት እግሮች ላይ። ዋጅቡ አንድ ጊዜ ነው፣ ሶስቱ ሙስተሐብ ነው። ነብዩ عليه الصلاة والسلام አንዳንድ ጊዜ ውዱእ አድርገዋል፣ ሁለት ሁለት ጊዜ ውዱእ አድርገዋል፣ ሶስት ሶስት ጊዜም ሁለትና ሶስትም አድርገዋል። ነብዩ عليه الصلاة والسلام ፊታቸውን ሶስት ጊዜ ያጠቡ፣ ሁለት እጆቻቸውን ደግሞ ሁለት ሁለት ጊዜ ማጥበው መቀላቀልም ይቻላል ነው። ሌላው አስረኛው الذكر بعد الوضوء ከውዱእ በኋላ ዚክር ማድረግ ይገባል። ነብዩ عليه الصلاة والسلام ከእናንተ ውስጥ አንድ ሰው አይኖርም ውዱእ የሚያደርግና ውዱኡን በአግባቡ በደንብ አድርጎ የሚያደርግ ከዛም أشهد أن لا إله إلا الله وأن محمدا عبده ورسوله የሚል ሰው የለም إلا فتحت له أبواب الجنة الثمانية ስምንቱ የጀነት በሮች ለሱ የሚከፈቱለት ቢሆን እንጂ يدخل من أيها شاء በፈለገው በር ይገባል ብለው ሙስሊም በተዘገበ ሐዲስ ነብዩ عليه الصلاة والسلام ብለዋልና ዚክር ማድረግ ይገባል። ዚክሩም ሲጨርስ ይሄ ነው። ውዱእ ሲያደርግ በሚያደርግባቸው ጊዜ ያሉት አዝካሮች ፊቱን ሲያጥብ፣ ሲጉመጠመጥ፣ በአፍንጫው ውሃን ሲስብ፣ ራሱን ሲያብስ፣ ቀኝ እጁን ሲያጥብ፣ ግራ እጁን ሲያጥብ፣ ቀኝ እግሩን ሲያጥብ፣ ግራ እግሩን ሲያጥብ የሚሉት አተር የላቸውም ወይም ተቀባይነት ያላቸው አተሮች አይደሉም እና አድዕያዎች አይደሉም። ትክክለኛው በሐዲስ ሰሒህ የጸደቀው ከጨረሰ በኋላ أشهد أن لا إله إلا الله وأشهد أن محمدا عبده ورسوله اللهم اجعلني من التوابين واجعلني من المتطهرين የሚለውንም ይጨምሩታል። አተር አለው፣ ሐዲስ አለው።
ይህን ማለቱ ይወደዳል ነው። سنن الوضوء ን በዚህ ጨርሰናል። نواقض الوضوء ኢንሻአላህ ክፍል 10 ላይ ይዤላችሁ እስከምመለስ ለዛሬው እዚሁ ላይ አቆማለሁ። والسلام عليكم ورحمة الله።